በአማራ ክልል የተለያዩ አካባቢዎች ውጊያዎች ቀጥለዋል። በተለይም በሸዋ፣ በጎንደርና ጎጃም የተለያዩ አካባቢዎች ላይ ጠንካራ ውጊያ ካለፈው ሳምንት ወዲህ እየተደረገ ነው የሚገኝ። ይህን ተከትሎ ታዲያ የክልሉ ርዕሰ መስተዳደር አረጋ ከበደ 8 ወረዳዎች ሙሉ በሙሉ በፋኖ ታጣቂዎች እጅ ስር እንደሚገኙ አምነዋል። ወዲህ ደግሞ ሰከላ ላይ ሙሽራ አጅበው የነበሩ 44 የሚደርሱ ሰላማዊ ሰዎች መገደላቸው እጅግ አስደንጋጭ ሆኗል። የክልሉን ነባራዊ ሁኔታ የተመለከተ ጥንቅር ይዘናል። በኢትዮጵያ ጊዜያዊ የተኩስ አቁም እንዲደረግ የፖለቲካ ፓርቲዎች ጠይቀዋል። በጉዳዩ ላይ የተሰማውን መረጃ እንደዚሁ እናጋራችኋለን። ኤርትራ 33ኛ ዓመት የነጻነት በዓሏን እያከበረች ትገኛለች። ይህን ተከትሎ ታዲያ ባለፈው ዓመት ከአገር የኮበለሉት አቶ አንዳርጋቸው ጽጌ ያጋሩት መልእክት እያነጋገረ ነው የሚገኘው። ከአቶ አንዳርጋቸው ጽጌ በተጨማሪ አሜሪካም ለኤርትራ መንግስት የትብብር ጥሪዋን አቅርባለች። አንዳርጋቸው ጽጌ የኤርትራን የነጻነት በዓል አስመልክቶ ባጋሩት መልእክታቸው ኢትዮጵያን ራሷን ለምዕራባውያን ግርድና ያጨች ሀገር ሆና ዘልቃለች ሲሉ ጠንካራ አስተያየታቸውን ሰጥተዋል። እንመለስበታለን። በሌላኛው መረጃችን ደግሞ አሜሪካ ለዩክሬን የ275 ሚሊዮን ዶላር ተጨማሪ ወታደራዊ ድጋፍ ልታደርግ ነው። ይህ በእንዲህ እንዳለ ራሽያ በዩክሬን የተለያዩ ግዛቶች የምታደርገውን መጠነ ሰፊ ጥቃት አጠናክራ ቀጥላለች። እነዚህንና ሌሎች መረጃዎችን አጠናቅረናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። አብራችሁን ቆዩ። በአማራ ክልል ካለፉት ቀናት ወዲህ ከባድ ውጊያዎች እየተደረጉ ነው። በተለይም በጎንደር፣ በጎጃምና ሸዋ የተለያዩ አካባቢዎች ላይ ውጊያዎች ቀጥለዋል። የሀገር መከላከያ ሰራዊት በምስራቅ ጎጃም ከሰሞኑ ባደረጉት ኦፕሬሽን ድል ቀንቶኛል ብሏል። በአንጻሩ የፋኖ ታጣቂዎች ከሰሞኑ በነበሩ ውጊያዎች በበርካታ አካባቢዎች ላይ ድል ቀንቶናል፣ የተለያዩ ከተሞችንም ተቆጣጥረናል የሚል መረጃን አሰራጭተዋል። ይህ በእንዲህ እንዳለ ታዲያ የክልሉ ርዕሰ መስተዳደር አቶ አረጋ ከበደ 8 ወረዳዎች ሙሉ በሙሉ በፋኖ ታጣቂዎች እጅ እንደሚገኙ አምነዋል። ወዲህ ደግሞ ሰከላ ላይ ባለፈው ሳምንት ሙሽራ አጅበው የነበሩ 44 ሰላማዊ ሰዎች መገደላቸው የበርካቶችን ልብ ሰብሯል። የክልሉ ርዕሰ መስተዳደር አረጋ ከበደ ለኢቲቪ በሰጡት ቃለ መጠይቅ ላይ ክልሉ ካሉት 266 ወረዳዎች መካከል ፋኖ 8 ወረዳዎችን ሙሉ በሙሉ ተቆጣጥሯል ሲሉ ተደምጧል። በቀሪዎቹ ወረዳዎች ላይ የመንግስት ስራ አስጀምረናል ያሉት አረጋ ገጠራማ አካባቢዎች ግን በፋኖ እጅ ስለመሆናቸው ጠቁመዋል። ስለ ፋኖና ስለ መንግስታቸው አሁናዊ አቋም ሲገልጹም መንግስታቸውን በስኬት ደረጃ ላይ አስቀምጠው የፋኖ ታጣቂዎችን ደግሞ ተዳክመው ወደ ኪስ ቦታዎች ወርደዋል ሲሉ ገልጸዋል። አረጋ ኪስ ያሏቸው ቦታዎች የፋኖ ታጣቂዎች በስፋት እንደተቆጣጠሯቸው የሚነገርላቸው አብዛኞቹ የገጠራማ አካባቢዎች ናቸው። አረጋ በከፍተኛ ሁኔታ አቅሙ ተዳክሟል ያሉት የፋኖ ታጣቂ ቡድን እርሳቸው እንዳሉት ኪስ ቦታዎች ላይ ከወሰን አልፎ አሁን እጅግ መጠነ ሰፊ ውጊያ ከመንግስት ኃይሎች ጋር እያደረገ ነው። ከሰሞኑ እንኳን በአራቱም የክልሉ ቀጠናዎች ከፍተኛ ውጊያ እየተደረገ መሆኑን የመከላከያና የፋኖ ታጣቂዎች በየፊናቸው ያወጧቸው መረጃዎች ያመላክታሉ። ጎንደር ላይ ባለፈው ሳምንት የፈነዳው መጠነ ሰፊ ከፍተኛ ውጊያም ዛሬም እንደደራ፣ እስቴ፣ በጌ ምድር ባሉ አካባቢዎች ላይ ቀጥሏል። በተለይ በደቡብ ጎንደር ላይ ከፍተኛ የፊት ለፊት ውጊያዎች እየተደረጉ ነው። ከዚህ በተጨማሪም እምብዛም ውጊያ የማይደረግበት ደቡብ ወሎ ላይ የተቀሰቀሰው ውጊያ እስከ ደሴ ጫፍ ከተማ ድረስ የዘለቀ ነው። ከትላንት በስቲያ የተጀመረው የጦሳ ተራራ ውጊያም በትላንትናው ዕለት ቀጥሎ መዋሉን የሚያመላክቱ መረጃዎች ሲሰራጩ ነበር። አረጋ በቃለ መጠይቃቸው የአማራ ሕዝብ ጥያቄ ዋና ጥያቄዎች የልማትና የመልካም አስተዳደር ጥያቄ ነው ያሉ ሲሆን የክልሉ ቀውስ የተፈጠረው በሁለቱ ጥያቄዎች መነሻ ነው ሲሉ ተደምጧል። ምንም እንኳን አረጋ የአማራ ሕዝብ ጥያቄ የልማት ነው ቢሉም የፋኖ ታጣቂዎቹም ይሁን ማህበረሰቡ ከልማት ጥያቄዎች ባሻገር በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃትና መሳደድ መሆኑን ይገልጻሉ። ይህ በእንዲህ እንዳለ ሰከላ ላይ 44 ሰላማዊ ሰዎች ባለፈው ሳምንት ሙሽራ አጅበው ሲመለሱ ተገድለዋል። በክልሉ ምዕራብ ጎጃም ዞን ሰከላ ወረዳ ግሽ አባይ ከተማ ከግንቦት 5 እስከ 7 ወደ ቤተክርስቲያን ሲያቀኑ የነበሩና የሰርግ ስነ ስርዓት ታዳሚዎች መገደላቸውን አሻም ቲቪ ዘግቦታል። በጥቅሉ 44 ሰዎች በጸጥታ ኃይሎች መገደላቸውን የአካባቢው ነዋሪዎችንና የተጎጂ ቤተሰቦችን አነጋግሮ የቴሌቪዥን ጣቢያው ዜናውን አውጥቶታል። በሰላማዊ ሰዎች ላይ ግድያ ከመፈጸሙ ቀደም ብሎ በአካባቢው በፋኖና በመከላከያ መካከል ውጊያ እንደነበር ተሰምቷል። የአካባቢው ነዋሪዎች በስጋት ምክንያት አካባቢያቸውን ለቀው ወደ ባህር ዳርና ወደ ገጠራማ አካባቢዎችም ተሰደዋል ነው የሚለው ዘገባው። የምዕራብ ጎጃም ዞን ኮማንድ ፖስት ምክትል ሰብሳቢ አቶ እድሜ ዓለም አንተነህ በበኩላቸው በአካባቢው ውጊያ እንደነበረ ገልጸው ነገር ግን አንድም ንጹሐን አልሞቱም ሲሉ አስተባብለዋል።
ኤርትራ 33ኛ ዓመት የነጻነት በዓሏን እያከበረች ነው። ይህን ተከትሎ ከየአቅጣጫው የእንኳን አደረሰች መልእክት እየጎረፈላት ይገኛል። የእንኳን አደረሰች መልእክት ካስተላለፉ መካከልም አሜሪካና ራሽያ ይጠቀሳሉ። ከዚህ በተጨማሪም ከአንድ ዓመት በፊት ከአገር የኮበለሉት ፖለቲከኛው አንዳርጋቸው ጽጌም ለኤርትራ የነጻነት በዓል አነጋጋሪ የሆነ መልእክት አስተላልፈዋል። አንዳርጋቸው በመልእክተኛቸው ኢትዮጵያን አኮስሰው ኤርትራን ደግሞ አግንነው ለማየት መሞከራቸው በርካቶችን አነጋግሯል። ኢትዮጵያ ራሷን ለምዕራባውያን በግርድና ያጨች ሀገር ሆና ዘልቃለች የሚል ዘለፋ የሰነዘሩት አንዳርጋቸው ጽጌ በአንጻሩ ኤርትራን ደግሞ ሉዓላዊነቷን አስጠብቃ የዘለቀች ሀገር ሲሉ አሞግሰዋል። የኤርትራ የነጻነት ቀኗን ስታከብር በደቡብ ዓለም ውስጥ እንዳሉ ሀገሮች በበርካታ የፖለቲካ፣ የኢኮኖሚና የማህበራዊ ችግሮች ውስጥ ሆና እንደሆነ የሚካድ አይደለም የሚሉት አንዳርጋቸው፣ ሆኖም ግን የኤርትራ ችግር ከሌሎቹ የቀጠናው ሀገራት ችግር የተለየ የሚያደርገው ነጥብ በዚህ የነጻነት ቀን ማስታወሱ ተገቢ ይመስለኛል ይላሉ። ይህንንም ነጥብ ሲገልጹ የኤርትራ ችግር ለምዕራባውያን ግርድና ለማደር ካለመፈለጓ ብቻ ሳይሆን ይህ የግርድና መንገድ እንደማያዋጣ በማወቅ ለወሰደችው አቋም እንደ ኢትዮጵያ በመሰሉ የቀጠናው ሀገሮች ውስጥ የሚገኙ ገዢዎች ከምዕራባውያን ጌቶቻቸው ትዕዛዝ እየተቀበሉ ኤርትራ በራስ መተማመን፣ በራስ ተነሳሽነት ላይ የተመሰረተ፣ ቀጠናውን ያስተሳሰረ፣ ለባዕዳን ዘራፊዎች የማይመች ጠንካራ የፖለቲካና የኢኮኖሚና የደህንነት ሀገርና ቀጠና ለመፍጠር የምታደርገው ጥረት አሻጥር በማድረግ የተከሰተ ችግር ነው ሲሉ አድበስብሰውታል። ይሁንና ግን በርካታ ኤርትራውያን አሁንም ለስደት እየተዳረጉ በኢሳያስ አፈወርቂ አገዛዝ ስርም እየማቀቁ ነው የሚገኙት። ይህ በእንዲህ እንዳለ የአሜሪካ መንግስትም ለኤርትራ የእንኳን አደረሳችሁ መልእክት አስተላልፏል። የዘንድሮ የኤርትራ የነጻነት ቀን በልዩ ሁኔታ በደመቀ ሁኔታ እየተከበረ ሲሆን አሜሪካን ጨምሮ የተለያዩ አገራት የትብብር መልእክት እያስተላለፉ ነው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኤርትራን የነጻነት ቀን አስመልክቶ በመስሪያ ቤታቸው በኩል ባወጡት አጭር መግለጫ በሀገራቸው ስም ኤርትራን እንኳን አደረሰሽ ብለዋል። ብሊንከን ለኤርትራ ሕዝብ እንኳን አደረሳችሁ መልእክትን ባስተላለፉበት መግለጫቸው ለፕሬዝዳንት ኢሳያስ አፈወርቂ አገዛዝ የአብሮ መስራት ጥሪ አቅርበዋል። ሁለቱ ሀገራት በአፍሪካ ቀንድ ሰላምና መረጋጋት ላይ ለጋራ ግብ ቢሰሩ መልካም እድል ይዞ እንደሚመጣም ብሊንከን ጠቁመዋል። ከአሜሪካ በተጨማሪ እንደ ራሽያ፣ ጀርመን፣ ሳውዲ አረቢያ ያሉ አገራት የእንኳን አደረሰሽ መልእክት ልከዋል። በኢትዮጵያ ጊዜያዊ የተኩስ አቁም እንዲደረግ የፖለቲካ ፓርቲዎች ኮከስ ጠየቀ። በኢትዮጵያ ጊዜያዊ የተኩስ አቁም እንዲደረግ የፖለቲካ ፓርቲዎች ኮከስ የጠየቀው አዲስ ባወጣው መግለጫው ላይ ነው። ኮከሱ በመግለጫው ዘላቂ ተኩስ አቁሙ ለዘላቂ ሰላምና መፍትሄ በነጻነት ለሚደረግ ሁሉን አቀፍ፣ አሳታፊ፣ ሀቀኛና ተአማኒ ብሔራዊ መግባባትና እርቅ መድረክ አስፈላጊ እንደሆነም አትቷል። የፖለቲካ ፓርቲዎች ስብስቡ ጊዜያዊ የተኩስ አቁም በአፋጣኝ ማድረግ ለነገ ይደር የማይባል አስቸኳይ ተግባር መሆኑን በመግለጽ ለተግባራዊነቱ ኮከሱ ከራሱ አልፎ ሌሎችንም የማስተባበር ተልዕኮ ለመፈጸም ዝግጁ ነኝ ብሏል። በሌላ በኩል ኮከሱ በቅርብ ቀናት በኢትዮጵያ የአሜሪካ አምባሳደር ኢትዮጵያን አስመልክቶ የሰጡትን መግለጫ ወድሷል። የአሜሪካ መንግስት ከወትሮ በዲፕሎማሲ ቃላት የተድበሰበሰ አካሄድ ወደ ሀቀኛ አረዳድና ግልጽ አገላለጽ መሸጋገሩን አበረታች እርምጃ ሲልም ገልጾታል። አሜሪካ ለዩክሬን የ275 ሚሊዮን ዶላር ተጨማሪ ወታደራዊ ድጋፍ ልታደርግ ነው። ይህ በእንዲህ እንዳለ ራሽያ በበርካታ የዩክሬን ግዛት ላይ መጠነ ሰፊ እርምጃ እየወሰደች ነው። አሜሪካ የምታደርገው ድጋፍ የመድፍ ተተኳሽ፣ ረጅም ርቀት ተምዘግዛጊ ሮኬቶችን የሚያካትት ስለመሆኑም ተዘግቧል። ዩክሬን የሀገሪቷ ሁለተኛዋ ትልቅ ከተማ በሆነችው ካርኪቭ በራሽያ ጦር የተወሰደባትን ወታደራዊ ብልጫ ለመቋቋም ተጨማሪ የጦር መሳሪያና የተተኳሽ ድጋፍ እንደሚያስፈልጋት በተደጋጋሚ ስትገልጽ ተደምጣለች። ይህን ተከትሎም አሜሪካ ለዩክሬን የመድፍ ተተኳሽ፣ ረዥም ርቀት ተምዘግዛጊ ሮኬቶችን የሚያካትት የ275 ሚሊዮን ዶላር ተጨማሪ ወታደራዊ ድጋፍ ልታደርግ ነው። በተጨማሪም ድጋፉ ጃቭሊን እና AT-4 የተሰኙ የጸረ ታንክ ቴክኖሎጂዎችን፣ መሬት ላይ የሚቀበሩ ቦምቦች፣ ብረት ለበስ የውጊያ ተሽከርካሪዎችን ይዟል። ባሳለፍነው ሰኞ 50 የአውሮፓ ሀገራት የጦር መሪዎች ወርሃዊ ስብሰባቸውን ባደረጉበት ወቅት የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን ሞስኮ በካርኪቭ የጀመረችው የተጠናከረ ዘመቻ ለኪቭ ሁኔታዎችን አሳሳቢ ያደርጓል ብሏል። ለጥቀውም ከምዕራቡ ዓለም የሚደረጉ የጦር መሳሪያ ድጋፎች ቀጣይነት ከሌላቸው ሁኔታዎች ሊወሳሰቡ ይችላሉ ነው ያሉት። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ዕለት አርብ።